ከወራት በፊት ወደ አዲስ አበባ የመጡት ሁለት ከፍተኛ የአሜሪካ ባለሥልጣናት የነበራቸው ቆይታ ብዙ ያነጋገረ ነበር። የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና ኃላፊዋ ሳማንታ ፓወር ሸገር ሲደርሱ የአራት ኪሎ ሰዎች ፊት እንደነሷት ተደጋግሞ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ከእኒህ አሜሪካዊ ባለሥልጣን ጋር ቁጭ ብለው አለመምከራቸውም በጊዜው እንደ ጀግናም አስቆጥሯቸዋል። በወቅቱ ወደ ኢትዮጵያ መዲና የመጡት ሌላው አሜሪካዊ ባለሥልጣን ጄፈሪ ፌልትማን ከአራት ኪሎ በፈገግታ የተቀበላቸው ያለ አይመስልም። አድፋጭ የሚባሉት የአሜሪካ ፖለቲከኞች በጊዜው እንዲሆንን ባይሉም ዛሬ ግን በሕጋቸው ለበቅ አራት ኪሎን እንገርፋለን ማለት ጀምረዋል። ትላንት ፊታቸውን ያኮሳተሩ ሰዎች ዛሬ በተራቸው የምጸት ፈገግታ ማሳየት ይዘዋል። ከአጎዋ ይልቅ አድዋ ያሉት በተራቸው ከልዕለ ኃያሉ አገር መንጋጋ ለማምለጥ ትንቅንቅ ይዟል። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ልዩ ጥንቅራችን ከአጎዋ ወደ አድዋ ትለናለች። ገጻችንን subscribe፣ share ና like እንድታደርጉ እየጋበዝን ወደዛው እናልፋለን። 2/3ኛውን በጀቱን በምዕራባውያን እርዳታና ብድር ላይ የመሰረተው የኢትዮጵያ መንግስት አሁን ከፊቱ ትልቅ ፈተና ተዘጋጅቶለታል። HR 6600 የተባለው የቅጣት በትር ከመቼውም ጊዜ በላይ መነጋገሪያ ሆኗል። ይህ የማዕቀብና የቅጣት ዱላ የአራት ኪሎውን መንግስት አርዷል። ለመሆኑ ይህ የአሜሪካ የቅጣት መዝገብ ምን ዝርዝሮችን ይዟል? ተፈጻሚነቱስ ምን ያህል ነው? በዚህ ዝግጅት ይህንን በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን ነው የተባለውን የቅጣት ዕቅድ እንተነትናለን። የኢትዮጵያው መንግስት ባለስልጣናት ላይ የጉዞ ማዕቀብ የጣለችው፣ እርዳታና ብድር የከለከለችው፣ የአጎዋን የገበያ ዕድል የነጠቀችው፣ መንግስት በዘርና በፖለቲካ አመለካከት ስለሚያሳድዳቸው ዜጎች፣ ጦርነት ከፍቶ ስለሚያስርባቸው ህዝቦች፣ በድሮንና በመድፍ ስለሚገድሏቸው ህዝቦች ስትል መሆኑን ስትገልጽ ነበር። የኤርትራን ሰራዊት እንዲያስወጣ፣ ረሃብንና አስገድዶ መድፈርን እንደ ጦር መሳሪያ መጠቀሙን እንዲያቆምና የውስጥ ችግሩን በአካታች ብሔራዊ ውይይት እንዲፈታ ጫና ለመፍጠር ጣልኩት የምትለው ይህንን ማዕቀብ የኢትዮጵያ መንግስት ባለስልጣናት ግን የሚቀርብን የነቀዘ ስንዴ ነው በሚል ፌዝ ነገሩን ከሉዓላዊነት ጋር አያይዘው ውድቅ ሲያደርጉት ቆይተዋል። አጎዋ ገበያ ነው፣ አድዋ ግን ነጻነት ነው ሲሉም ተሳለቁ። ታሪካችንን የማያውቁ በነዋይ ያበዱ ጎረምሶች ተብለው ተሰደቡ። አሁን ደግሞ HR 6600 የተባለ ረቂቅ ሕግ ተደግሶላቸዋል። ጉዳዩን ከነቀዘ ስንዴና የአድዋ ድል ጋር እያነጻጸሩ፣ ከጉርምስናና እርጅና እያገናኙ ያፌዙ ባለስልጣናት የሚመሩት መንግስትም በዚሁ ሕግ ብርቱ ቅጣት ይጠብቃቸዋል ተብሏል። ይህ በኒው ጀርሲው የኮንግረስ አባል ቶም ማሊኖወስኪ ለአሜሪካ የሕዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ሕግ ተፈጻሚ የሚሆን ከሆነ በኢትዮጵያ ላይ የሚያርፈው ጠንካራ የአሜሪካ ክንድ ይሆናል ተብሎ ይጠበቃል። አራት ኪሎና አስመራ አጥብቀው የተቃወሙት ይህ ረቂቅ ሕግ በፕሬዝዳንት ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስ እንዲሁም በኢንቨስትመንት እናም በኢሚግሬሽን ጉዳዮች ላይ አዲስ ማዕቀብ ትጥላለች። ይህ ረቂቅ ሕግ ለአሜሪካ ሕዝብ ተወካዮች ምክር ቤት የኢትዮጵያ የመረጋጋት፣ የሰላምና የዲሞክራሲ ሕግ በሚል ስያሜ ቢያቀርብም ዋናው ዓላማው ግን ለሰላምም ለድርድርም በሩን ከርችሞ ዘግቷል የሚባለውን መንግስት ማስገደድ ስለመሆኑ ተሰምቷል። ይህ ረቂቅ ሕግ ባሳለፍነው ጥር ለኮንግረስ የውጭ ጉዳዮች ኮሚቴ፣ ለሕግ ጉዳዮች ኮሚቴ፣ ለፋይናንስ አገልግሎቶችና ለመከላከያ አገልግሎቶች ተመርቷል። ይህ የሚያሳየው ደግሞ ቅጣቱ የሚያተኩርባቸውን ተቋማት የትኞቹ መሆናቸውን ነው። ከዚህ በተጨማሪም ረቂቅ ሕጉ በኢትዮጵያ መረጋጋትና የዲሞክራሲ ስርዓት እንዳይኖር ምክንያት ናቸው በተባሉ ግለሰቦች ላይ ተጠያቂነትን ለማምጣት ፕሬዚዳንት ባይደን ማዕቀብ እንዲጥሉባቸው የሚጠይቅ ነው። ግለሰቦቹ ላይ የሚያነጣጥሩት ማዕቀቦች የንብረት እግድና የቪዛ ማዕቀቦችን ያጠቃልላል። በተጨማሪም በትግራይ ጦርነትም ሆነ በሀገሪቱ ባሉ ሌሎች ግጭቶች ዙሪያ የተኩስ አቁም ወይም ድርድር እንዳይደረግ እንቅፋት የሆነ ወይም ስምምነት እንዳይደረስ ጥረት ያደረገ፣ የትግራይ ግጭትም ወይም ሌሎች በሀገሪቱ ያሉ ግጭቶች እንዲስፋፉ ምክንያት የሆነ ወይንም የተባበረ፣ የሰብአዊ መብት ጥሰቶችን የፈጸመ፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋትና ሌሎች በደሎችን የፈጸመ፣ የሰብአዊ እርዳታ እንዳይደርስ እንቅፋት የሆነና በሰብአዊ እርዳታ ስራ ላይ የተሰማሩ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና መንግስታዊ ያልሆኑ የሰብአዊ ድርጅቶች ሰራተኞች ላይ ጥቃት የሰነዘረ፣ ለመሰንዘር ያቀደ፣ የመራ፣ በኢትዮጵያ የእርስ በርስ ጦርነት የተሳተፈ ወይም በፋይናንስ የደገፈ ንብረቱ እንዳይንቀሳቀስ በፕሬዝዳንት ባይደን እንዲወሰን የቀረበ ድግስ ነው። ከንብረት እግዱ በተጨማሪ ከላይ የተጠቀሱትን ወንጀሎች ፈጽሟል የሚባሉ ግለሰቦችን የጉዞ እገዳ ይጠብቃቸዋል ተብሏል። ክልከላዎችን ተላልፈው የሚገኙ ሰዎች ቀድሞ በነበራቸው ቪዛ አሜሪካ መግባት አይችሉም። አዲስ ቪዛ አመልክተው ማግኘት አይችሉም። እንዲሁም ይዘው ከተገኙም ቪዛቸው ይሰረዛል። እግዱን በእነዚህ ግለሰቦች ላይ ተፈጻሚ ለማድረግ የአሜሪካ መንግስት ሚኒስቴር መስሪያ ቤት ከተባበሩት መንግስታት የጸጥታው ምክር ቤት አባላት፣ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር፣ ከአውሮፓና ከአፍሪካ ህብረቶች እንዲሁም ከሌሎች ከሚመለከታቸው አካላት ጋር ይተባበራሉ ይላል ረቂቅ ህጉ። ይህ ህግ በጆ ባይደን ከጸደቀበት ዕለት አንስቶ አሜሪካ ለኢትዮጵያና ኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥ ማድረግም የሚጠበቅ ይሆናል። ይህ የልዕለ ኃያሏ ድጋፍ መልሶ የሚቀጥለው አሜሪካ ያስቀመጠቻቸው ቅድመ ሁኔታዎች መሟላታቸውን በውጭ ጉዳይ መስሪያ ቤቷ በኩል ተረጋግጦ ለሚመለከተው የኮንግረስ ኮሚቴ ከቀረበ በኋላ ነው። የአሜሪካ መንግስት ልዩ ልዑክ በመመደብና ልምድ ጠገብ ዲፕሎማቶችን በመላክ የኢትዮጵያ መንግስት ግጭቱን አቁሞ ወደ ድርድርና ሰላማዊ ጎዳና እንዲገባ ከመጠየቅ አልፎ ፕሬዚዳንት ባይደን ወደ ጠቅላይ ሚኒስትር አብይ ደውለው ስለመማጸናቸውና የአገሬው የዜና አውታሮች ሳይቀር ሲያስተጋባው መቆየቱ የቅርብ ጊዜ ትዝታ ነው። የመንግስት ባለሥልጣናትና መገናኛ ብዙሃን እንዲሁም ለገዢ ፓርቲ ያደሉ አክቲቪስቶች ግን መንግስት ሳማንታ ፓወርን አለማናገሩ፣ ፊልትማንን ፊት መንሳቱ ልክ መሆኑን በማውሳት ሲያደንቁ ከርመዋል። ይሁንና አሁን ጨዋታው ተቀይሯል። ትላንት ከአሜሪካ ጋር ግብግብ የወደዱ ኃይሎች ዛሬ ኢትዮጵያን ከ HR 6600 ማዳን የሀገር ህልውና ምንጭ ነው ማለትን ወደዋል። እንዲያም ሆኖ የአሜሪካ መንግስት ቅድመ ሁኔታዎች አሉት። የኢትዮጵያ መንግስት በእርስ በእርሱ ጦርነትም ሆነ በሌሎች ግጭቶች የማጥቃት ወታደራዊ ኦፕሬሽን ሙሉ በሙሉ ሲያቆም፣ ወደ ድርድር፣ ህጋዊና ሁሉን አካታች ወደሆነ ብሔራዊ ውይይት ለመግባት እርምጃዎችን ሲወስድ፣ የዜጎችን ሰብአዊ መብት ለመጠበቅ ጥረት ማድረጉና ያልተገደበ የሰብአዊ እርዳታ እንዲደርስ መፍቀዱ ሲረጋገጥ ቅጣቱ እንደሚነሳ በረቂቅ ሕጉ ውስጥ ተተንትኗል። ለኢትዮጵያና ኤርትራ መንግስት የሚሰጡ ብድሮች ወይም የብድር ማራዘሚያዎች እንዲሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካ ተሰሚነቷንና ድምፅ የመስጠት መብቷን እንደምትጠቀም የሚጠቅሰው ረቂቅ ሕጉ ከዚህ በተጨማሪም በኤርትራና በኢትዮጵያ የሰብአዊ መብት ለማጠናከርና ሰላምን ለማምጣት አሜሪካ ከሌሎች ቁልፍ ድጋፍ አጋሮች ጋር ፖሊሲ እንደምታወጣ ያትታል። እንዲያም ሆኖ ይህ እርምጃ የሰብአዊ እርዳታ አቅርቦትንና ወረርሽኞችን ለመከላከል የሚደረጉ ድጋፎችን አይመለከትም ተብሏል። የተረቀቀው ሕግ በትግራዩ የእርስ በርስ ጦርነትና በሌሎች ግጭቶች ተፈጽመዋል የተባሉ የሰብአዊነት መብት ጥሰቶችንና ለወንጀሎች ተጠያቂ ናቸው የተባሉትን ለመለየት ፕሬዚዳንት ባይደን የገንዘብ፣ የፋይናንስና ዲፕሎማሲያዊ ድጋፎችን ማድረግ እንዳለባቸው ይጠይቃል። ከዚህ በተጨማሪም ረቂቅ ሕጉ ከጦርነት ጋር በተያያዘ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለሚመረምሩ ታማኒነት ላላቸው ድርጅቶች የአሜሪካ መንግስት መረጃ እንዲያጋራም ያዛል። የልዕለ ኃያሉ ሀገር ረቂቅ ሕግ ተፈጻሚ ቢሆን የአሜሪካ መንግስት የእርዳታ ድርጅት ዩኤስአይድን ጨምሮ የአሜሪካ መንግስት ተቋማት እርስ በርስ በመተባበር በኢትዮጵያ እየተካሄደ ያለው ጦርነትና ሌሎች ግጭቶች እንዲቆሙ ስትራቴጂ እንዲነድፉና እነዚህም የአሜሪካ መንግስት ተቋማት የሰብአዊ መብት ጥሰት፣ በሰብአዊነት ላይ ለተፈጸሙ የሰብአዊ መብት ጥሰቶች፣ የዘር ማጥፋት፣ የጦር ወንጀሎችና ለሌሎች በደሎች ተጠያቂነትን እንዲኖር ያስችላቸዋል ተብሏል። በ120 ዓመታት የአሜሪካና የኢትዮጵያ ግንኙነት እንዲህ ያለ ተደራራቢ ማዕቀብና ፖለቲካዊ ቀውስ አጋጥሞ እንደማያውቅ የተናገረ አንድ አስተያየት ሰጪ ከደርግ ጋር በነበረው ርዕዮተ ዓለማዊ ክርክር ወቅት እንኳን እንዲህ ያለ ብርቱ ጫና አልነበረም ይላል። የኮሜዲው ፕሬዚዳንት ሀገር ተወራለች። እነሆ ሩሲያ ዩክሬንን ወረረች። አንድ ቻይናዊ ጸሐፊ እንዳለው አሜሪካ ኮሜዲያኑን ወደ መድረክ አምጥታለች፣ ሩሲያ ደግሞ ድራማውን እየተወነች ነው። የዩክሬኑ ፕሬዝዳንት ለአሁኑ የስልጣን መንገዳቸው ያበቃቸው የኮሜዲ ፊልም ተዋናይነታቸው ነው። በ2015 Servant of the People በሚል በቴሌቪዥን ይተላለፍ የነበረን የኮሜዲ ድራማ በመሪ ገጸ ባህሪነት የተጫወቱት የአሁኑ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ናቸው። የአገሩ ሕዝብም ይህንን ድራማ ወደደው። በመጨረሻም በ2018 Servant of the People የተባለ ፓርቲ ተቋቁሞ በምናቡ ዓለም የነበረው የድራማው ገጸ ባህሪ በእውኑ ዓለም ሊከሰት ቻለም። ተዋናዩ ኮሜዲ የአገር ፕሬዝዳንት ሆነ። ይህንን በማድረግ ሂደትም ሲአይኤና መሰል የአሜሪካ ተቋማት ረጃጅም እጆቻቸውን አስገብተዋል። ለዚህም ነው ቻይናዊ ጸሐፊ አሜሪካ ኮሜዲያኑን ወደ መድረክ አምጥታለች፣ ሩሲያ ደግሞ ድራማውን እየተወነች ነው ያለው። የሆነ ሆኖ የአገሩን ታሪካዊና ጂኦፖለቲካዊ አሰላለፍ ያልተረዱት ከውይይትና ድርድር ይልቅ ጠብ ጫሪነት ቃላትን በመወራወር መሪነታቸውን ለማጽናት እየሰሩ ያሉት የዩክሬኑ ፕሬዝዳንት አገራቸውን ለቀውስ የዳረገ ሩሲያንም ለወረራ የጋበዘ ጦርነት ውስጥ ተዘፍቋል። ጥያቄው ይህ ጦርነት እንደ ኢትዮጵያ ላሉ በግጭትና በድህነት ውስጥ ላሉ ሀገራት ምን ይፈይዳል የሚለው ነው። የሞስኮ ጦርነት ከወዲሁ ዓለም አቀፋዊ መልክ ይዟል። የጦርነቱ ተዋንያን ኮሜዲያኑ የዩክሬኑ ፕሬዝዳንትና የኬጂቢው የሩሲያ አቻቸው ብቻ አይደሉም። የአውሮፓ ሕብረት አባል ሀገራትና አሜሪካም ይህንኑ ጦርነት ሩሲያን በማዕቀብ በመቅጣትና የዩክሬንን መንግስት በመደገፍ እየተሳተፉበት ነው። ሩሲያ ከሳውዲ አረቢያ በመቀጠል ለዓለም ገበያ ብዙ ነዳጅ በማቅረብ የምትጠቀስ አገር ነች። ዩክሬንን ከወረረች በኋላ ግን ይህ የግብይት ሰንሰለቷ በማዕቀብና ጀርመን በማስተላለፊያ ቱቦ ላይ በወሰደችው እርምጃ ተስተጓጉሏል። በዚህም የዓለም የነዳጅ ዋጋ በበርሜል $100 ጨምሯል። ከ7 ዓመታት በኋላም ይህ ትልቅ ጭማሪ ሆኖ ባለፈው አንድ ዓመትና ከዚያ በላይ ለሀብታም ባለመኪኖች ነዳጅ አልደጉምም ሲል የነበረው መንግስትም ድጎማውን ቀንሶታል። አሁን ደግሞ እንደ በቂ ሰበብ ተጠቅሞ ይህንኑ የነዳጅ ዋጋ ሊያስወድድና አገሩንም ወደ አዲስ ኢኮኖሚያዊ፣ ፖለቲካዊ ቀውስ ሊያስገባው ይችላል የሚል ስጋት አለም። ከአፄ ኃይለሥላሴ ዘመን ጀምሮ ሲደጎም የኖረን ነዳጅ በእርሱ ዘመን እንደተጀመረ አድርጎ ሲናገር የሚደመጠው የኢትዮጵያ መንግስት የሚቆጨው ለጦርነት የከሰከሰው ረብጣ ዶላርም ሆነ ግጭት ለማስተዳደር የበጀተው ግዙፍ ገንዘብ ሳይሆን ነዳጅን ለመደጎም የሚያወጣው ገንዘብ ነው ይላል ጉዳዩን የሚያውቅ አንድ የኢኮኖሚ ባለሙያም። መንግስት ወደ ኢትዮጵያ የሚገባ ነዳጅ እየደጎመ የኖረው ከጣሊያን ወረራ ማግስት ጀምሮ ሲሆን ከ80 ዓመታት በላይ የዘለቀ ነው። ይህ የታወቀ ቢሆንም የብልጽግናው መንግስት ግን የነዳጅ ድጎማን አላስፈላጊ፣ ሀብታሞችን የሚጠቅምና መነሳት ያለበት እንደሆነ ሲቀሰቅስ ከርሟል። የዓለም የነዳጅ ዋጋ በዩክሬን ሩሲያ ጦርነት የሚጨምር ከሆነ መንግስት የነዳጅ ዋጋን አንስቶ ሌላ ቀውስ ሊያዋልድ ይችላል የሚለው ስጋት የሚመነጨውም ለዚህ ነው። ጉዳዩን ከታሪካዊ ሁነት ጋር ያገናኘ አንድ ታዛቢ ደግሞ እንዲህ ይላል። የኢትዮጵያ የውስጥ ፖለቲካ እየታመሰ በነበረበት በ1966 ዓ.ም የአረብ እስራኤል ጦርነት ይካሄድ ነበር። በጦርነቱ ምክንያትም የዓለም የነዳጅ ዋጋ አሻቀበ። ይህንን ያስተዋለው የንጉሱ መንግስትም በ1 ሊትር ነዳጅ ላይ 10 ሳንቲም ጨመረም። በዚህም የታክሲ ነጂዎች አመፅ አካሄደው ለስርዓቱ መገርሰስ ተጨማሪ አቅም ሆኑ። አሁንም ልክ እንደ 1966ቱ ኢትዮጵያ ቀውስ ውስጥ ነች። የዓለምን ነዳጅ ዋጋ ያስወደደ ጦርነት ደግሞ በሩሲያና ዩክሬን መካከል ተከፍቷል። የኢትዮጵያ መንግስት ዋጋውን ማስወደዱ አይቀርም ይልና ታዲያ ታሪክ ራሱን ይደግማል ወይ ካልከኝ አላውቅም ነው መልሴ በማለት ሐሳቡን ይቋጫል። የአሜሪካ ፈርጣማ ክንዶች አሁን ከመቼውም ጊዜ በላይ ወደ ምስራቅ አፍሪካው ሀገር ኢትዮጵያ የሚያርፉ መስሏል። በዚህ ሳምንት ይታያል የተባለው ሌላው አጋዥ ሕግ S 3199 ለአንድ ሳምንት መገፋቱ ተሰምቷል። በዚህ የተነሳም የሁለቱ ሕጎች ዕጣ ፋንታ ከነገ ጋር ተሳስሯል። ጊዜ ለኩሉ። አራት ኪሎ ልዩ ጥንቅሯን አበቃች። ሰላም ለኢትዮጵያ።